ቢሊዮነር ነው። ውድ በቪዲዮ ለማሳየት የግል ጀት አለው፣ ብዙ ኢንቨስትመንት አለው። ኢትዮጵያ ውስጥ የዛሬ ስንት ዓመት መጥቶ diamond በጸሎት ይሰጣል የተባለ ጊዜ ነበርኩ እኔ። እንደው በቃ ተንጠራርቼ diamond አግኝቼ ከችግሬ ልወጣ ማለት ነው።
ግን አንድ ነገር እንገር፣ ቡሽሪ እዚሁ አለ ኢትዮጵያ ውስጥ።
ግን በጊዜው አሁን የምናውቃቸው ትልልቅ አገልጋዮች ሲቀቡ አይቻለሁ ባይ
ወደ 47 ሰዎች interview ተደርገው ከ47ቱ ሰዎች 46ቱ HIV positive ሆነው ተገኝተዋል። ወደ ሀገራችንም ስትመጣ ለጸሎት ብር መከፈል የተጀመረው ከዚህ ሰውዬ በኋላ ነው።
ኢትዮጵያ ያሁን ሁሉ ምስቅልቅል ህይወት ውስጥ የመንፈሳዊ ውድቀቱ ሙሉ ሙሉ እንዳለ ሆኖ ልትወጣ ልታንሰራራ ስትል ደግሞ ሊመጣ ነው የሚል ማስታወቂያ ተነገረ። ያለው ብሎ የሚኩራራበት ጉዳይ የለም፣ ወደ ሲኦል ይወርዳል የሚል ሀሳብ ያለው።
አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ።
ወንጌላውያን ቤተክርስቲያን ለሁለት ጎራ ተከፍሏል። አንዴ ድኛለሁ በሚለው ከዳንኩ ሲኦል ካልገባው ባጨስ፣ ብቅም፣ ብዘሙት፣ ብሰርቅ፣ ባምታታ ምንም ችግር የለውም፣ ከመዳኔ ጋር አብሮ አይሄድም።
በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። በወንድና በሴት መካከል ካለው ግንኙነት በላይ የተመሳሳይ ጾታ ግንኙነት ለኤችአይቪ መስፋፋት ትልቅ አስተዋጽኦ አለው። በብሉይ ኪዳን ሌላ፣ በአዲስ ኪዳን ሌላ አይደለም። እግዚአብሔር እኔ እግዚአብሔር አልለወጥም ይላል።
አሁን አንዳንድ እኔ የማውቃቸው ሴቶች guest house ለመግባት ይበደራሉ።
ልጆች ከቤተሰቦቻቸው ተደብቀው ይህንን ልምምድ የሚያደርጉ አሉ። ማለት ግብረ ሰዶም የሆኑ ማለት ነው። በአንድ የሃይማኖት ተቋም ስሙን ባልጠራ ሲኦል የሚባል የለም፣ ምክንያቱም እግዚአብሔር የፍቅር አምላክ ነው። እግዚአብሔር የፍቅር አምላክ ሆኖ እንዴት ሰውን ለዘላለም በሲኦል ውስጥ ይጥላል ይላል። ነቢይ ዘኔ በቃ አገልግሎትህን አሁን እንኳን ብታቆም ጨርሰሃል። በቃ ሲመርጣቸው የመረጣቸው በስራቸው አይደለም፣ የአብርሃም ልጆች ስለሆኑ በአብርሃም ቃል ኪዳን። በአጭር ቃል ኢየሱስ ክርስቶስን መቀበል ማለት የኃጢአት ፈቃድ ማውጣት ማለት አይደለም። በምትሰራው ኃጢአት በእግዚአብሔር ፊት ንስሐ ትገባለህ እንጂ ኃጢአትን እውቅና ሰጥተህ በጸጋ ነው የዳንኩት አልጠፋም ብለህ የምትል ከሆነ ነፍስህን ሸጠሃል ለሰይጣን። ሰርግ አለ፣ ሰርግ ይደረጋል፣ ሰርግ ይደረጋል። ግን ቅልጥ ያለ ሰርግ። አንተ ምናልባት በመንገድ ላይ የሰርጉ ጤነኛ ሊመስልህ ሁሉ ይችላል። ግን ወንዶቹ ሙሉ ለሙሉ ሜካፕ ሴት ነው የሚመስሉት።
ሰላም ጤና ስጥልኝ ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። ሀሌታ ሚዲያ ለእናንተ ይጠቅማሉ ያልናቸውን ወቅታዊ አነጋጋሪ ሀሳቦችን ወደ እናንተ እያደረስንን ሀሳብ አስተያየት እየሰጣችሁን ነው። እንግዲህ ይህን ፕሮግራም እንደምትወዱ ተስፋ እያደረግን ይህን ፕሮግራም subscribe፣ like፣ share፣ comment በማድረግ ከኛ ጋር ቀጥሉ። ዛሬ እንግዲህ በወቅታዊ ጉዳይ በተለይ በወንጌላውያን ቤተክርስቲያን ውስጥ እና በተለያየ ቤተ እምነት ውስጥ ያሉ ሀሳቦች ላይ ውይይት እናደርጋለን። በዚህ ጉዳይ ላይ ውይይት አድርገን የጋበዝነው እንግዲህ ይህን ነገር እንዲያብራራልን ወይ የግል ሀሳቡን እንዲሰጠን ወንድም ኤርሚያስ ስቱዲዮ ይገኛል። ኤርሚ እንግዲህ የሀሌታ ስቱዲዮ እንግዳ አይደለም፣ ቤተሰብ ነህ። አንዳንድ በምንፈልገው ጉዳይ በሳል ሀሳብ ትሰጠናለህ እና ስቱዲዮያችን ስለተገኘ በዓለም ዙሪያ ባሉ አድማጭ ተመልካቾቻችን ስም እናመሰግናለን።
እግዚአብሔር ይመስገን፣ እኔም አመሰግናለሁ።
መልካም፣ እንግዲህ ከፍ ባለው ሀሳብ ለመወያየት ዛሬ አንድ ሀሳብ አየሩን ይዞታል። በወንጌላውያን ቤተክርስቲያን ውስጥ አገልጋይ ዘነበ ዘኔ ነው የሚሉት፣ እኛ የምንለው እንደዛ ነው። በ social media የተለቀቀ አንድ ሀሳብ አለው፣ ተቆርጦ ነው የወጣው። እሱም አንድ ሰው አምኖ ከዳነ በኋላ ኃጢአት ቢሰራ ምንም ጥያቄ ድኛለሁ ብሎ የሚኩራራበት ጉዳይ የለም፣ ወደ ሲኦል ይወርዳል የሚል ሀሳብ ያለው በቪዲዮ እናስገባለን። እሱ ከተለቀቀ በኋላ ብዙ የ theologian ወይንም መጽሐፍ ቅዱስ አዋቂዎች በዚህ ጉዳይ እየተነጋገሩ ነው። አንዳንዶቹን ለመጥቀስ በጎራ ተከፍሏል። የወንጌላውያን ቤተክርስቲያን ለሁለት ጎራ ተከፍሏል። እሱ እንደ ዶክተር ማሙሻ ፋንታ፣ እንደ ጥሌ የተለያዩ አገልጋዮች ሰው በሕይወቱ ካልተገለጠ ድኛለሁ ብቻ በማለት ከሲኦል የሚተርፍበት መንገድ የለም የሚል አውድ ያለው ሀሳቦች ያቀርባሉ። እንደ ወንጌላዊ ያሬድ፣ እንደ ነቢይ በላይ አይነት ደግሞ መዳናችን ከምንሰራው ምድራዊ ኃጢአት ጋር አይገናኝም የሚል ሀሳብ አቅርቧል። ይሄ ግን ያው ውስጥ ውስጡንም ሲብላላ የነበረ ነው የሚሉ ሰዎች አሉ። አሁን አንዳንዱ አንዴ ድኛለሁ በሚለው ከዳንኩ ሲኦል ካልገባው ባጨስ፣ ብቅም፣ ብዘሙት፣ ብሰርቅ፣ ባምታታ ምንም ችግር የለውም፣ ከመዳኔ ጋር አብሮ አይሄድም እስከ ማለት ደረጃ የደረሱም ሰዎች አሉ ይባላል። ይህን ጉዳይ ተከታትለው ከሆነ እስቲ ብታብራራልን፣ በወንጌላውያን ቤተክርስቲያን ውስጥ ትኩረት አድርገህ ሚዲያ ላይም ስለምትሰራ ብዬ ነው።
አመሰግናለሁ ተሼ። እንግዲህ ይሄ የደህንነት በተመለከተ የተለያዩ አመለካከቶች አሉ። ደህንነት ማለት ሰው በክርስቶስ ኢየሱስ አምኖ ከዘላለም ፍርድና ከዘላለም የእግዚአብሔር ቅጣት በአዳም ምክንያት ከመጣበት ፍርድ ይድናል እና ኢየሱስ ክርስቶስ ስለ ደህንነታችን በመስቀል ላይ ዋጋ ከፍሏል እና በእርሱ ያመነ የእግዚአብሔር ልጅ ይሆን ዘንድ ስልጣን ተሰጠው ስለሚል ከዚህም ጋር ተያይዞ ደህንነት የሚለው ያው በክርስቶስ ኢየሱስ የተገኘ እግዚአብሔር እንዲሁ የባለጸግነቱን ኤፌሶን ላይ እንደሚናገረው በክርስቶስ ኢየሱስ ያገኘናቸው ብዙ ትሩፋቶች አሉ። ከትሩፋቶቹ አንዱ እንዲሁ ማንም እንዳይኮራራ እንዲሁ በጸጋ የተሰጠ ስጦታ ይላል። እንደውም የእግዚአብሔርን ባለጸግነት፣ እግዚአብሔር የጸጋውን ባለጸግነት ያሳይ ዘንድ ጸጋው ይከብር ዘንድ ነው የሚለው እና እግዚአብሔር ምን ያህል ትልቅ ቸርነት እንዳደረግልን ማሳያ ነው። ግን አሁን ወደ ተነሳው ነገር ከሄድን ምናልባት አመለካከቶችን ትንሽ ማየት ከቻለን ስለ እግዚአብሔር የደህንነት ምርጫ የተለያዩ አመለካከቶች አሉ እና ይሄ divine salvation and predestination የሚባል የቅድመ ደህንነት በሚባለው ላይ ይሄ የካልቪን theory የሚባል አለ። የ Calvinian የሚባሉት ምንድን ነው? Unconditional የሆነ ምርጫ ማለት በቃ ምንም የእግዚአብሔር ሰዎችን ዓለምን ሳይፈጠር በፊት ወደ ፍርድ ወይም ደግሞ ወደ ሕይወት እንዲሄዱ ቀድሞ መርጧቸዋል የሚል አመለካከት ነው። ስለዚህ አንተ ወደ ፍርድ እንድትሄድ ተመርጠሃል፣ ወደ ሕይወትም እንድትሄድ ተመርጠሃል። ስለዚህ ጥሩ ሰው ስለሆንክ ወደ መንግስተ ሰማይ አትገባም፣ መጥፎ ሰው ስለሆንክ ደግሞ ወደ ሲኦል አትሄድም። ያንተ መዳን የተመሰረተው በእግዚአብሔር የቅድመ ምርጫ ላይ ነው የሚል አመለካከት አለ። ሌላው ደግሞ የአርሜኒያ አመለካከት ነው። እነዚህ ደግሞ እግዚአብሔር ሁሉን ይመርጣል፣ ሰው ሁሉ የራሱን ፍላጎት ወይም ደግሞ የራሱን ምርጫ የራሱን ደግሞ ድርሻ በማስተባበል conditional የሆነ ወይም ደግሞ መስፈርታዊ ደህንነት ነው። እንዲህ ካደረግክ እንዲህ ትሆናለህ የሚል አለ። ሌላው ደግሞ የኦርቶዶክሳውያን synergistic ይባላል፣ የ synergistic view ይባላል እና የካቶሊካውያን የተለያዩ አመለካከቶች አሉ ይሄንን በተመለከተ። እና እኛ እንደ ፕሮቴስታንት አሁን ወንድማችን ዘኔ የተናገረውን ደህንነትህን ለመፈጸም ተጠያቂ ነህ ወይም ደግሞ ደህንነትን ልታጣ ትችላለህ የሚለው ነገር ብዙ የፈጠረው ሚዲያው ላይ የተለያዩ አመለካከቶች አሉ። እንዳልከው እኔ ነቢይ ዘኔን አንድ ማስተላለፍ የምፈልገው ይህንን ሚዲያ የሚከታተል ከሆነ ነቢይ ዘኔ በቃ አገልግሎትህን አሁን እንኳን ብታቆም ጨርሰሃል። በቃ ማለት ከዚህ በኋላ ራሱ ነቢይ ዘኔ ባያገለግል እምልህ
አልገባኝም። ማለትም ትክክል ሰርቷል ነው ወይ ስህተት ሰርታ አልገባኝም። አቁም ስትል
ምን ማለት መሰለ፣ ብዙ ጊዜ የእኛ አሁን በዚህ ዘመን ያለው የ prosperity gospel ላይ ነው ያለ ነው። ይሄ በምድር ላይ የሚኖርህን ህይወትና ስኬት በተመለከተ የሆነ ዓለም አቀፍ የሆነ ምልህ በዚህ ዓለም አቀፍ ቤተ ክርስቲያኑ ላይ አሁን በዓለም አቀፍ ላይ ዝና ያገኙ ሰዎች ወይም ደግሞ ሰባኪዎች እንደዚህ አይነት ስብከት የሚሰብኩ ናቸው። ይሳካልሃል፣ ይሆንልሃል፣ ትበዛለህ፣ በምድራዊ ችግርህ ላይ መልስ የሚሰጡ እንጂ ዘላለማዊ ጥሪህና ደህንነትህ ላይ ያለ ትምህርቶች አሁን የሚሰበኩ አይደለም። ግን ያገኘነው ደህንነት ልናጣ እንችላለን የሚለው ነገር መጽሐፍ ቅዱስን ማንበብ ነው። አንድ ቃል ብቻ ባነብልህ ደስ ይለኛል። በማቴዎስ ምዕራፍ 24 ላይ አንድ ጥቅስ አለ። ምን ይላል መሰለህ? ማቴዎስ 7 ላይ በዚያን ቀን 7 ከ22 እስከ 4 በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ታምራትን አላደረግንምን? ይሉኛል።
የዚያን ጊዜም ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባችኋለሁ ይልና ከላይ ደግሞ ምን ይላል መሰለ? በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። ስለ ፍቅር ሲናገር ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ ቃሎቼ በሱ ዘንድ ያሉ የሚጠብቃት የሚወደኝ እሱ ነው ብሏል። ስለዚህ የተሰጠን እድል የደህንነት እድል ልታጣ ትችላለህ፣ ግጥም አድርገህ ታጣለህ። አሁን ይህን ቃል ምንድን ነው የምናደርገው?
እዚህ ላይ እንደው ካነሳው አይቀር ራስህ ካነበብከው ከመጽሐፍ ጥቅስ ስትነሳ እንግዲህ በወንጌላውያን ቤተክርስቲያን ውስጥ ጌታ ሆይ ጌታ ሆይ ነው ህዝቡ ሁሉ የሚለው። በጌታ እመኑ፣ ጌታን ተከተሉ፣ በየአውቶቡስ መንገዱ ምናምን የምንሰማው ቃል ነው። አንድ እንደዚህ የሚለኝ እናንተ አመፀኞች ሂድ ከዚህ ሂድ ከዚህ ማለትም አላቃችሁም ይላችኋል ይላል ጥቅሱ። እና ጌታ ሆይ ጌታ ሆይ በሚለው ቃል ውስጥ ስሙን ስለጠራ አትድንም ወይ ህይወቱን ነው የምትኖረው። ይሄ ትንሽ አሁን አንተ ካነበብከው ጋር አሁን ጌታን የሚጠሩ ብዙ የፕሮቴስታንት እምነቶች አሉ፣ በኦርቶዶክስም አሉ፣ በካቶሊክም ይኖራሉ። ግን እናንተ አመፀኞች የሚለው ምንድን ነው? የቃሉ አውድ ሌላ ስም ታዲያ ማንን ይጠራል?
አመፅ ማለት ምን ማለት ነው? አመፅ ማለት ከእግዚአብሔር ፍቃድና ሀሳብ ውጪ መሄድ ማለት ነው። እግዚአብሔር ኃጢአትን ይጸየፋል፣ ጽድቅን ይወዳል። የተጠራ ነውና የተመረጥነው እግዚአብሔርን የሚመስል ሕይወት እንድንኖር እንጂ ኢየሱስ ክርስቶስን መቀበል ማለት የኃጢአት ፈቃድ መውጣት ማለት አይደለም። ጌታ ሆይ ጌታ ሆይ ሊሉት የሚችሉት ጌታን የሚያውቁ ናቸው ማለት ነው። ጌታ ሆይ ለማለት እዚህ መስመር ውስጥ የገቡ ናቸው ማለት ነው። አንድ ነገር ተሺ፣ ይህንን የተናገረው እኮ ማንም ሰው አይደለም፣ ሰው አይደለም፣ ራሱ ኢየሱስ ክርስቶስ ነው። ለደህንነታችን ኃጢአታችንን ተሸክሞ በመስቀል ላይ ሊሞት የመጣው ኢየሱስ ክርስቶስ ራሱ ማለት ነው። ሌላ ሰው እኮ አይደለም። ራሱ ይህንን ስጦታ ነፍሱን ሰጥቶን ግን ምን አለ? የላከኝን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማይ አይወርስም ካለ ምን ይሄ ማብራሪያ ይፈልጋል? ብዙ ነገሮችን ለመፍታት መጽሐፍ ቅዱስ ላይ ብዙ ማጣቀሻ ልታደርግ ትችላለህ። በግልጽ እኮ ነው ያወራው። መጽሐፍ ቅዱስ ላይ ብዙ ቃሎች አሉ። ይህንና ይህንን በሚያደርጉ ልጆች ላይ ስለ ዝሙት ሲናገር የእግዚአብሔር ቁጣ በእነሱ ላይ ይመጣል፣ በዚያም ጥርስና ማፋጨት ይሆናል ይላል። ይሄ ስለማያምኑት አይደለም የተናገረው፣ ስለሚያምኑት ነው። ስለዚህ አሁን የተፈጠረው ነገር ምልህ ከዚህ በላይ ቢነገር ምልህ ተኝተን ከምንጠፋ ደፍረን ከምንጠፋ ፈርተን ብንድን ይሻላል። እና አሁን ያለው ልምምድ ምልህ በኋላም ልናነሳው እንችላለን። በዚህ ዘመን እግዚአብሔርን መፍራት የጠፋበት ምክንያት ሰው ሁሉ ለኃጢአት ገባ። የተለያየ አገልግሎት ነቢይ ልትሆን ትችላለህ፣ ፓስተር ልትሆን ትችላለህ፣ የቤተ ክርስቲያን ሽማግሌ ልትሆን ትችላለህ፣ ወይም ደግሞ ትልልቅ የመንፈሳዊ ድርጅት ጸሐፊ ልትሆን ትችላለህ። By the way እዚህ ላይ አንድ ነገር ልንገርህ። ጌታ ሆይ ጌታ ሆይ በመጨረሻ መንግሥተ ሰማይ በራፍ ድረስ መጥተው ለመደራደር እንኳን ገባ ለመከራከር አቅም ያላቸው እነዚህ ሰዎች አገልጋዮች ናቸው ነው። ይኸውልህ ተሺ፣ እግዚአብሔር አንተን በነብይነት፣ በሰባኪነት፣ በወንጌላዊነት፣ በማናቸውም ጸጋ በአንተ እየተጠቀመ ሰዎችን ሊያድን ይችላል። አመፀኛ ልትሆን ትችላለህ። በጸጋ ምክንያት አንተ ውስጥ ባስቀመጠው ጸጋ እግዚአብሔር ሲሰራ የምትሸወደው እድናለሁ ብለህ እንደፈለክ ልትሆን ትችላለህ። ግን ይገርማል፣ መጨረሻ ላይ ግን አላውቅህም የሚልህ አንተኑ ራስህን ነው።
አሁን ይኸውልህ አንድ ሰው ጋብዤ በተለይ ሙሉ አይደለም እዚህ ላይ እንዲታወቅልን አንዳንድ በወንጌላውያን ቤተክርስቲያን ውስጥ ያሉ አገልጋዮች ነቢያትም አስተማሪም በቃ ጭካኔ አይደለም፣ በጣም ዘግናኝ የሆነ ነገር የሚሰሩ አሉ። ግን መድረክ አላቸው፣ ብዙ ሕዝብ ይከተላቸዋል፣ ታዋቂ ናቸው፣ ቴሌቪዥን አላቸው፣ ዓለምን ይዞራሉ። እና በእነሱ የተበደሉ ሰዎች ትዳራቸው የፈረሰ፣ የሴትነት ክብራቸው የተገሰጸ፣ የተዘረፉ፣ ድናል ተብሎ የሚሞቱ፣ ቤተሰቦቻቸውን የሚያጡ፣ ልጆቻቸውን የሚያጡ፣ ይሄ የደም እንባ የሚለቀስባቸው አገልጋዮች አሉ። እነዚህ ሰዎች በጌታ ስም ነው የሚሰሩት፣ ጌታን ነው የሚጠሩት። ገብተዋል። እና እነሱን እግዚአብሔር ካልቀጣ ብሎ ጥያቄ የሚያስነሱም ሰዎች አሉ። እና ካለማወቅ አሁን እሱ ያገለግላል፣ ቤተክርስቲያን ያለው ታዋቂ ነው። ይህንን ሰውዬ አድራሻ ሲኦል ነው ማለት አይከብድም? ይህን አገልጋይ ከባድ ነው።
እኮ ተሼ፣ አሁን አንዳንድ ሰዎች ምን ይላሉ መሰለ፣ በአንድ የሃይማኖት ተቋም ስሙን ባልጠራ ሲኦል የሚባል የለም፣ ምክንያቱም እግዚአብሔር የፍቅር አምላክ ነው። እግዚአብሔር የፍቅር አምላክ ሆኖ እንዴት ሰውን ለዘላለም በሲኦል ውስጥ ይጥላል ይላል። ይኸውልህ ከሲኦል ይልቅ ከሰማያ ሰማያት ክብሩን ጥሎ ነፍሱን ስለኛ አሳልፎ የሰጠው ኢየሱስ ክርስቶስ ይበልጣል። የበለጠው ነገር ተሰጥቶናል። በነገራችን ላይ ሳይሰጠን አይደለም። እግዚአብሔር ደግሞ ይኸውልህ ሁለንተናው ምንድን ነው መሰለህ? እግዚአብሔር የፍርድ አምላክ ነው። የፍርድ አምላክ ነው። ይሄ ባህሪው። ሲኦልን የፈጠረው ለሰው ልጆች እኮ አይደለም፣ ለሰይጣን ነው። ነገር ግን ከሞት በኋላ ያለው ዓለም ወይ የእግዚአብሔር ነው ወይ የሰይጣን ነው። ለሰው ልጅ የተፈጠረችው ዓለም እቺ ምድር ብቻ ነች። ስለዚህ እዚህ በምድር ላይ ሆነን የምንሰራው ስራ የኃጢአት የድፍረት ኃጢአት የሚባል ነገር አለ። የድፍረት ኃጢአት ማለት አስቦ አንድ ሰው አልሞ እግዚአብሔርን እንዳለ አውቆ እንደማይወደው አውቆ በድፍረት ኃጢአት ውስጥ ሲሆን እግዚአብሔር አምላክ አይፈርድም ማለት አትችልም። የእግዚአብሔር ፍርድ ይኸውልህ ለሁሉ እግዚአብሔር ጽዋ አለው። መጽሐፍ ቅዱስ እኮ ስለ እያንዳንዱ ስራችሁ ዋጋችሁን እከፍል ዘንድ ዋጋችሁ በእጄ ነው ይላል። ማለት ምን ማለት ነው? በእያንዳንዱ ቀን ሰው የሚሰራው ስራ ይመዘገባል ማለት ነው። አሁንም ትልቁ ችግራችን እኛ በምድር የምንኖር ሰዎች ያመነም ያላመነም በመንፈሳዊ ዓለም ቁጥጥር ውስጥና እይታ ውስጥ እንደሆነን አናስተውልም ብዙ ጊዜ። እግዚአብሔር ግን የሚዘበትበት አምላክ አይደለም። ይሄ እዚህ ቦታ ላይ የተናገረው ኢየሱስ ክርስቶስ ራሱ በስምህ ትንቢት አልተናገርንምን? በስምህ ታምራት አላደረግንምን? በስምህ አልሰበክንምን? Man of God አይደለንምን? እንዲህ ይሉኛል አለ። እንዴ ካለ እንዴት ነው የምትክደው? ያለው ደግሞ ኢየሱስ ራሱ ነው። መካድ መብትህ ነው ካለ እሱ ራሱ ካለ በመጨረሻ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ስላለ አገልግሎትህን ተመክተህ አመፀኛ ከምትሆን ብልጥ ከሆንክ ሞኝ የወንጌል ቃል ለሚጠፉት ሞኝነት ለእኛ ለምንድን የእግዚአብሔር ኃይል ነው ይላል። በእግዚአብሔር ፊት ሞኝ ካልሆንክ በስተቀር before too late ከመርፈዱ በፊት መመለስ አለብን። እነዚህ ሰዎች ጌታ ሆይ ጌታ የሚሉ ሰዎች እኮ ጌታን የሚያውቁ ናቸው፣ የዳኑ ናቸው። ስለዚህ ደህንነትህን በራስህ ስራ ምክንያት ልታጣ ትችላለህ። እግዚአብሔርን መምሰል ይላል እኮ፣ እግዚአብሔርን መምሰል በዚህም ዓለም በሚቀጥለው ዓለም ይጠቅማል ይላል። እንግዲህ በመንግስተ ሰማይ ምን እንደሚጠቅም አውቃለሁ። ማስለመድ ይላል። ምን ይላል መሰለ ራሱ እንግዲህ ይህን የተናገረው ጌታ ኢየሱስ ክርስቶስ አለ። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይችልም። መልካም ፍሬ የማያደርግ ሁሉ ይቆረጣል፣ ተቆርጦ ይጣላል ይላል። ይህን የተናገረው ስለ ዛፍ ስለ አትክልት አይደለም። ከህይወታችን የሚጠበቅ ፍሬ አለ። የመንፈሳዊ ፍሬ አለ፣ የስጋ ፍሬ አለ። ስለዚህ የስጋ ፍሬ ማለት ደግሞ አመፅና ኃጢአት ነው። ይሄ ማለት ደህንነትህን ሐዋርያ ጳውሎስ ምን ማለቱ ነው? አንድ ጊዜ ሌሎችን አገልግኜ እኔ የተጣልኩ እንዳልሆን ያለ ማለት በአገልግሎቴ አልመካም ማለት ነው። መጣል አለ ማለት ነው። መጣል አለ ብሎ ቃል ካስቀመጠልህ የምን ክርክር ነው?
እንደዚህ ከሆነ ይንሚ በየቤተ እምነቱ በተለይ በሁለት ብንከፍል አንዳንዶቹ በትልልቅ ቅድም ብለናል። በየቤተ እምነቱ አሁን ወንጌላውያን ብቻ አይደለም፣ በካቶሊክም በኦርቶዶክስም የቤተ ክርስቲያን መሪ ነን የሚሉ በሚገርም ሙስና፣ ጸብ ውስጥ ጥላቻ ውስጥ ታገኛቸዋል። ከነሱ ደግሞ በታች የቤተ ክርስቲያን ዋስና ጠበቃ ነን የሚሉ በኦርቶዶክስም በፕሮቴስታንትም አሉ። በጋርድ የሚታጀቡ ጉልበተኛ የሆኑ ማለት ነው። እና በተለይ በተለይ ውጭ ሀገር ያሉ ሴቶችን ገንዘብ መዝረፍ፣ በጋብቻ ላይ በጋብቻ፣ በትዳር ላይ ትዳር፣ እዚህም ከተማ ውስጥ የሰው ሚስት ግዳቸውም አይደለም፣ እንጸልይልሃለን እያሉ ደግሞ ይጸልይልሻል እየተባሉ ደግሞ የሚዘረፉ፣ በ guest house ንብረታቸውን የሚያጡ፣ ለመናገር ወጥተው እንኳ ትዳራቸው የፈረሰ ብዙ አሉ። እነዚህ በሙሉ እንግዲህ ጌታ ሆይ የሚሉ አገልጋዮች ናቸው። ምንድን ነው በቃ እንደዚህም ወደዛኛው እንግዲህ ሁለት ነው መንገዱ ብለሃል፣ የሲኦልና የገነት። ወደ ሲኦል ሄደዋል ማለት እንችላለን።
ይኸውልህ ማለት ብዙ ጊዜ የምንስተው የትኛው መሰለህ? የእግዚአብሔር ባህሪ፣ እግዚአብሔር በባህሪው አይለወጥም። እግዚአብሔር በባህሪው አይለወጥም ማለት በብሉይ ኪዳን ሌላ፣ በአዲስ ኪዳን ሌላ አይደለም። እግዚአብሔር እኔ እግዚአብሔር አልለወጥም ይላል። እግዚአብሔር ለአመፅና ለኃጢአት ያለው አመለካከት አንድ አይነት ነው። በብሉይ ኪዳን ጊዜ እኮ ያ ምስኪን ሰው ታቦቱን ተሸክመው ይሄዱ የነበሩ በሬዎች ፋነኑ ይላል። ማለት ታቦቱን ሊጥሉት ማለት ነው፣ ዳዊት ይዞ በሚሄድበት ጊዜ። እና ይህ ሰው በቅንነት ነው ሄዶ ታቦቱ እንዳይገለበጥ ነው የደገፈው። ኃጢአት ነው ብለህ ማለት አትችልም። ይሄ ሰው ግን እግዚአብሔር ቀሰፈው ነው፣ ገደለው ይላል። እንዴ፣ ያ እግዚአብሔር በአዲስ ኪዳንም ያው ነው brother። እግዚአብሔር እስራኤላውያንን እኮ መርጧቸዋል። እስራኤላውያን የእግዚአብሔር ሕዝብ ናቸው። ሲመርጣቸው የመረጣቸው በስራቸው አይደለም፣ የአብርሃም ልጆች ስለሆኑ በአብርሃም ቃል ኪዳን። ነገር ግን ሲያዛቸው ደግሞ መስመር ያሳሳተ፣ በሰሜን ይህን አድርግልኝ፣ በምስራቅ ይህን ነገድ፣ በደቡብ ይህን ነገድ፣ በምዕራብ ይህን ነገድ አድርግልኝ፣ የአንዱ ነገድ ሰልፍን ያበላሸ ይገደላል፣ ይገደል ብሎ እግዚአብሔር ይህንን ትእዛዝ አውጥቶ ነበር። ያ ምን ማለት ነው ብለህ ስትል እግዚአብሔር ለስርዓቱ፣ ለትእዛዙ፣ ለቃሉ ያለው አመለካከት አይለወጥም። ወደ አዲስ ኪዳን ስንመጣ በክርስቶስ ኢየሱስ የዘላለም ሕይወት ልክ የእስራኤላውያን ከግብፅ ባርነት የወጡት በስራቸው ሳይሆን በቃ የአብርሃም ዘር እንደሆኑ እንዲሁ እንደወጡ እኛም በክርስቶስ ኢየሱስ በማመናችን ከአዳም የኃጢአት ዘርነት በክርስቶስ ኢየሱስ በማመናችን የዘላለም ሕይወት እንዲሁ ተሰጥቶናል። ነገር ግን የተሰጠንን ይህንን እድል ግን በአመፅ ወይም ደግሞ እግዚአብሔርን ባለመታዘዝ፣ በአጭር ቃል ኢየሱስ ክርስቶስን መቀበል ማለት የኃጢአት ፈቃድ ማውጣት ማለት አይደለም። ስለዚህ አሁን የምትለው ነገር
እንዳለው ማለትም እንዲሁ በጸጋው ድነናል በሚለው እንደፈለገ ይሆናል።
ይኸውልህ ይሄ ወደኋላ ታሪኮችን ብዙ ማውራት ይቻላል። የፕሮቴስታንት ማለት ወይም ደግሞ በሉተር ሉተር ከካቶሊክ የወጣበት አንዱ ምክንያት እምነት ድህነት በስራ ነው ወይስ በጸጋ ነው የሚል በቤተ ክርስቲያን ታሪክ ትልቅ ክርክር ነው። የምትድነው የእግዚአብሔር ልጅ የምትሆነው በእምነት ነው። ኢየሱስ ክርስቶስ ስለ እኔ ተሰቅሏል፣ በእርሱ አምናለሁ ብለህ ስትል ያመነ የተጠመቀ ይድናል አይደለም? ከዛ በኋላ የእግዚአብሔር ልጅነትን ስላመንክ ነው። እንዲሁ ላመኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው። እንዲሁ ነው የምትድነው። ያ ማለት ግን ከዛ በኋላ እንደፈለክ በአመፅ ቅድም የጠቀስካቸውን ስራዎች ያውም አገልጋይ ሆነህ በእግዚአብሔር ስም አደረግክ ማለት ፍቃድ ስላለ እንደዛ አድርግ ከሆነ ምልህ እግዚአብሔር አመፅን ይወዳል እንዴ? እግዚአብሔር ክፋትን ይወዳል እንዴ? እግዚአብሔር ኃጢአትን ይወዳል ማለት ነው። የክርስቶስ ደም የተሰጠን ባለማወቅ ለምንሰራው ኃጢአቶች ልጆች ሆይ ኃጢአትን አናደርግም ብትሉ ትዋሻላችሁ። ነገር ግን የልጁ የክርስቶስ ደም ከኃጢአት ያነጻን ነው የሚለው። በምትሰራው ኃጢአት በእግዚአብሔር ፊት ንስሐ ትገባለህ እንጂ ኃጢአትን እውቅና ሰጥተህ በጸጋ ነው የዳንኩት አልጠፋም ብለህ የምትል ከሆነ ነፍስህን ሸጠሃል ለሰይጣን። ምንም ማወላደድ የለም። በቃ መጽሐፍ ቅዱስ የፍርድ አምላክ ነው።
ኤርሚ ማን ቀረ? ማለትም አሁን ያሉት አብዛኛው አገልጋዮች በብዙ ነገር ስማቸው የሚነሳ ነው። አሁን ባልናቸው እንዲሁም አንዳንድ ደግሞ ከአይምሮም በላይ በሆነ ጉዳይ እና ከባድ ሁኔታ ውስጥ ነው ያለ ነው ማለት እንችላለን።
ወደ ኢትዮጵያ ቤተክርስቲያን ስትመጣ የኢትዮጵያ ቤተክርስቲያን ምናልባት ያው እንዲህና እንዲህ ብሎ ማለት እንኳን ሰፊ ዳሰሳ ቢፈልግም እንደ አሁን ወዳለው ቅድም ወደ ጠራቸው የአገልጋዩ በነቢያት በአገልጋዮች ስም እንደዚህ አይነት ብዙ አሳፋሪ ነገሮች የሰማንበት ነገር እንግዲህ የቡሽሪን ታሪክ እንደው በዳሸን ቲዩብ ምናልባት ተመልካቾች ስለ ቡሽሪ አሁን በቅርቡ የሆነ ነገር ስለተወራ ይመጣል የሚል አይነት እንደዚህ ብዥታ እና ነገሮች ስላሉ ዳሸን ቲዩብ ላይ ብዙ ነገር በግልጽ ተነጋግረናል። የኢትዮጵያ ቤተክርስቲያን ከቡሽሪ በፊትና ከቡሽሪ በኋላ ብለን ማለት እንችላለን።
አናንሳው ትንሽ እንበለው። ይሄ አሁን ያነሳው ነብይ ቡሽሪ በጣም ቢሊዮነር ነው። ውድ በቪዲዮ ለማሳየት የግል ጀት አለው፣ ብዙ ኢንቨስትመንት አለው። ኢትዮጵያ ውስጥ የዛሬ ስንት ዓመት መጥቶ diamond በጸሎት ይሰጣል የተባለ ጊዜ ነበርኩ እኔ። እንደው በቃ ተንጠራርቼ diamond አግኝቼ ከችግሬ ልወጣ ማለት ነው። በጣም ጥሬያለሁ፣ ግን ወፍ የለም፣ አላገኘውም። እና የሆነ ነገር ሲብረጨረጭ እውነት ላብላብ ተብሎ diamond አገኘው ስላት ባለቤት አርፈህ ቁጭ በል እንዲህ የሚባል ነገር የለም፣ እውነትም የለም። ግን በጊዜው አሁን የምናውቃቸው ትልልቅ አገልጋዮች ሲቀቡ አይቻለሁ፣ ባይኔ መልእክት ሲመጣላቸው አይቻለሁ። አንዳንዶቹ ዶላር በተአምራት ቦርሳቸው ገባ ተብሎ በኋላ ግን ጸሎቱ በገንዘብ ሲሸጥ መዓት ሺህ ዶላር ከዚህ ከደሃ ሀገር ራሱ ይዞ እንደወጣ፣ አሁን ደግሞ ኢትዮጵያ ያን ሁሉ ምስቅልቅል ህይወት ውስጥ የመንፈሳዊ ውድቀቱ ምኑ ምኑ እንዳለ ሆኖ ልትወጣ ልታንሰራራ ስትል ደግሞ ሊመጣ ነው የሚል ማስታወቂያ ተነገረ። እኔ ሳጣራ አብሮት ማስታወቂያ የሰራው ነብይ በሱ ቅባት ይመጣል፣ እንግዲህ አንዳንዱ እግር ለማስገባት ለመሰለል ነው ይላሉ። እና ነብይ ቡሽሪ ላይ ደግሞ አንተ documentary በጊዜውም ሰርተህ ነበረ። በጊዜው እንደው ታስታውስ ከሆነ ለሚስቱ ልደት ዶላር እንዴት እንደሚረጭ፣ ይህንን እንግዲህ አገልጋይ ሚሌኒየም ሞል በሙሉ ገብቶ ክርስቲያኑ ሲከታተልና ታምር ሲጠብቅ ነበረ። አሁን ደግሞ መልኩን ቀይሮ እንግዲህ በሙስና በብዙ ወንጀል በደቡብ አፍሪካ ሲፈለግ የነበረ ሊመጣ ነው ይባላል። ነቢይ ቡሽሪ ማን ነው? እውነትስ ይመጣል ወይ ኤርሚ?
እንግዲህ የዛን ጊዜ የነቢይ false ምልህ ነቢይነቱን እንግዲህ ትክክለኛ ነው false prophet ነው የሚለውን እሱን ለተመልካቾች እንዲመዝኑ እንተውና ይሄ ራሱን ነቢይ ብሎ የሚጠራ ሰው ኢትዮጵያ ውስጥ ከመምጣቱ በፊት ከፓስተር መንግስቱ የሚባል አሁን ምናልባት በካናዳ ሀገር የሚኖር ፓስተር ጋር፣ አውስትራሊያ የግል ግንኙነት ነበራቸው። አሁን የሆነ ሰሞኑን የሆነ ልጅ ቲክቶክ ላይ እንደዚህ 22 አካባቢ አንተም I think ደውለህ አጣርተሃል መሰለኝ። እዛ አካባቢ ትንሽ church ያለው ሰው በቲክቶክ ላይ ልጄ ነውና ጸጋይን ተካፍሏል፣ ቅባት ተካፍሏል እና የሚቀጥለው እሑድ በአዲሱ ዓመት ትልቅ አገልግሎት ይደረጋል የሚል ማስታወቂያ ነገር ሰርቷል። እና ይሄ ልጅ እንዴት ከእሱን አገኘው፣ ምን አድርጎለት ነው የሚባለው ነገር እሱን እንተውና ግን የዛን ጊዜ መንግስቱም በግል አግኝቶት ኤርፖርት ተገናኝተው ትንሽ ትንሽ አውርቶ ይሄ ሰውዬ ብጋብዘው የሚል እንቅስቃሴዎች ነበሩ። ከዛ ነው ቀጥሎ የመጣው። ስለዚህ አሁን ያለው ምልክት ቀጥሎ ሊመጣ ይሆን የሚለውን ነገር መጠርጠሩ አይከፋም። ግን አንድ ነገር እንገር፣ ቡሽሪ እዚሁ አለ ኢትዮጵያ ውስጥ
በብዛት።
አዎ፣ በዝቶ አለ፣ ለመሰል ቡሽሪ ያን የመጣ ጊዜ እዚህ አዳራሽ ውስጥ ሁሉ የሌሉ በጣም ብዙ አገልጋዮች፣ ብዙ ልጆች፣ ብዙ ነቢያቶች ይነሳሉ ብሎ ተናግሮ ነበር።
ተባዝቷል።
እና አሁን የኢትዮጵያ ቤተክርስቲያን ከቡሽሪ በፊትና በኋላ የሚለውን ነገር ምንድን ነው ብለህ ካልከኝ ይሄ በተለይ በ one man leadership አንደኛ ነብይ ከሆነ እንደፈለገ የመሆን የጋጠ ወጥነትን መስመር አስምሮ የሄደ ሰው ነው። ሁለተኛ ነገር በተንደላቀቁ መኪናዎች መሄድን፣
ብልቃጥ የተጸለየ ዘይት ከ1,000 ብር በላይ
ዘይት መሸጥን፣ ጨው መሸጥን፣ ውሃ መሸጥን ያለማመደ ሰው ነው። ከዛ ቀጥሎ ደግሞ የዛን ጊዜ ሚሊኒየም አዳራሽ አይተህ እንደሆነ 10,000 ዶላር ያዛችሁ፣ 5,000 ዶላር ያዛችሁ ወደፊት ነው ብሎ ጸሎትን በዶላር እንደሚሸጥ ያሳየ ሰው ነው። ይህንን የተመለከቱ ብዙ አገልጋዮች በደቡብ አፍሪካ፣ በተለያዩ አፍሪካ ሀገራት ይህንኑ በቃ ልምምድ ሲያደርጉ እንደነበር ይታወቃል። ወደ ሀገራችንም ስትመጣ ለጸሎት ብር መከፈል የተጀመረው ከዚህ ሰውዬ በኋላ ነው። የሚገርምህ አንድ ጊዜ አንድ ጓደኛዬ ወደ ቦረና የሆነ ክፍለ ሀገር ለስራ ሄዳ እንደው በዛው ቤተክርስቲያን የለም ወይ ብላ የሆነ ሰማዋለች አንድ የሆነ በ speaker እና ስገባ በጣም ትንሽ ህዝብ ነው፣ ምስኪን ህዝብ ነው። እና አንዱ ነብይ የሆነ በቃ 1,000 ብር ያዛችሁ ወደፊት ነው ምናምን ልክ ይህንኑ እንኳን በከተማ በየገጠሩ አሁን ቴሌቪዥን ያላወጣቸው ሚዲያ ያላወጣቸው የተለያዩ ልምምዶች ሰሞኑን አይተህ ደግሞ ዱላ ሲሸጥ ይኸውልህ በመንፈስ ቅዱስ ምሪት ምንም ነገር ብታደርግ መልካም ነገር አዎ።
ሸንኮራ ነው፣ ዱላ ነው። ቆመጥ ያለ።
አዎ። ስለዚህ ምንድነው አሁን ገንዘብን በተመለከተ ጸሎትን መሸጥ ጸሎት መሸጥ የተጀመረው ከቡሽሪ በኋላ ነው። የ guest house ጉዳይ በ guest house ያለ ልምምዶች አሁን የዛሬ 7 ዓመት አካባቢ በኢቫንጀሊካል ቴሌቪዥን የ guest house ገመና የሚል ለመስራት ሞክረን ነበረ። Part one እንደታየ በ part two ላይ ትልቅ ነውጥ ነው የመጣው። በ guest house ውስጥ ብዙ ሰዎች ሞተዋል። ብዙ ሰዎች እየከፈሉ ለመዳን ብለው እንዲጸለይላቸው።
እኔ እኮ አይገባኝም። Guest house መግቢያው ለጸሎት 15 ሺህ ብር በላይ ይጠየቃል አሉ። በዛ ላይ ደግሞ አገልጋዩ ጉባኤ ውስጥ ከመጸለይ guest house ኑ ብሎ ማስታወቂያ ይናገራል። እንዴት ነው ባለትዳር ሰው guest house ውስጥ ሌሊት የሚጸልየው ምንድን ነው? ሌሊት አዳር ጸሎት አለ። ገንዘብስ የሌለው መሞቱ ነው? ምን የሚጸልይ በቃ የሚጸልይ ድሃ ይሙት ነው? እንዴት ነው ይሄ ነገር?
ሁለት አይነት ነገር ነው ያላቸው። በአዳራሻቸው ውስጥ ማንም ሰው መጥቶ ሊጸልይለት ይችላል። ሁለተኛው ግን ደግሞ የተለየ ጸሎት ከፈለክ ደግሞ በ guest house ከፍልና
ምን ቆይ guest house ውስጥ ተጸለየ፣ በረንዳ ላይ ተጸለየ፣ church ውስጥ ተጸለየ፣ እግዚአብሔር ነው የሚሰራው። Guest house ውስጥ special አሁን አንዳንድ እኔ የማውቃቸው ሴቶች guest house በቃ ለመግባት ይበደራሉ። Guest house ውስጥ በቃ መጸለይ የሚፈልገው guest house ነው። ከዛ ደግሞ ኪስ የተበረበረ ዶላር የጠፋ ይላሉ። ከውጭ መጥተው ልጅ የተደፈረች እዛ guest house ውስጥ ሲጸልይ ወድቆ እንደውም የዛን ጊዜ ተመቶ ሞተ። መዓት ነገር እንሰማለንና ምንድን ነው ይሄ?
ተሼ፣ እኔ ይህን ነገር ስናገር ምኖ ስሰማ በጣም አዝናለሁ፣ ከልቤ አዝናለሁ። በዚህ ደረጃ ምልህ ጌታ ኢየሱስ ክርስቶስን የተቀበልነው እኛ ሰላም ይሰጣችኋል፣ ረፍት ይሰጣችኋል፣ ከዘላለም ሞት ትድናላችሁ ተብለን በጣም በዚህ ሞኝነት በሚመስል ቃል ነው። እና የዘላለም ሕይወት ማለት ምድር ካለፈች በኋላ ለዘላለም ከእግዚአብሔር ጋር በታላቅ ክብር የሰው ልብ ያላሰበው የሰው ጆሮ ያልሰማውን እግዚአብሔር ለልጆቹ አዘጋጅቷል ነው የሚለው። ተስፋችን ያ ነው። እና ከታላቁ ደግሞ የእግዚአብሔር ፍርድና መከራ እንድናለን ነው። ወንጌል ዓላማና ግብ አለው። ግን አሁን ወርዶ ምልህ እንደዚህ አይነት እጅግ የሚያሳፍር እጅግ አዋራጅ የሆነ ነገር በመምጣቱ እኔ እንደ አንድ ግለሰብ በጣም አዝናለሁ። እንደ አንድ ክርስቲያን በጣም አዝናለሁ። ዞሮ ዞሮ ይሄ ነገር ከየት መጣ ካል ከአፍሪካ ልምምድ ነው። አንደኛውም ከናይጄሪያ ነው። ቲቢ ጆሹዋ የ guest house ጸሎት ያደርግ ነበር። ለዛ guest house online form ሞልተህ የሆነ ብር ትከፍላለህ። እንደገና ደግሞ ደቡብ አፍሪካ ፓስተር ክሪስ የ healing center አለ። በእርግጥ እዛ የሚታይ ነገር እናያለን፣ ግን ከሁለቱ ነው ይህንን ነገር ኮፒ የተደረገው። ሌላው ቡሽሪ ደግሞ ከመጣ በኋላ እንግዲህ እነዚህን በጸሎት ያሉ ልምምዶችንና ድርጊቶችን አሳየ። አሁን ቅጥር አጣ፣ ከልካይ አጣ። ታዲያ ለዚህ ተጠያቂ እነዚህ ነው ብቻ ናቸው ወይ ብለህ ስትል አይደሉም። የአብያተ ክርስቲያን መሪዎች አባቶች፣ በተለይ በኢትዮጵያ ባለው ወንጌል ብዙ ዋጋ የከፈሉ አባቶች ለዚህ ተጠያቂ ናቸው። በየቤታቸው
ባለቤት የወንጌላውያን ቤተክርስቲያን ይቅርታ፣ ሁሉም ነው ማለት አይደለም። አንዳንድ ባለቤት እና ሽማግሌ ወይ ደግሞ ምንድነው ተዉ የሚል የጠፋበት እስከሚመስል ድረስ በየመድረካቸው ላይ ራሱ ይሄ ምንድነው ዘፈን በመዝሙር ስም ማለት ነው፣ ሱዳንኛ ሀዲዱ ምናምን እያሉ በጣም ለመስጥራት እንግዲህ ያስበው የሚቀልዱ፣ skinny በጣም የተጣበቀ እንዴት እግራቸው ውስጥም እንደሚያስገቡት አላውቅም። መዘነጥ እንደዛ ከሆነ ዘማሪው አይደለም ሰባኪዎቹም በ style ያበዱ እናያለን። ኤርሚ፣ ያ ሁሉ በቃ legal የሚታይ ሆኗል። ከዛ ግን በከፋ እንዲሁ ማጠቃለያ አብራ አያይዘ እንድትል ስለ አባቶች ስል አሁን ትልቅ የሆነች ቤተክርስቲያን መጥራት አያስፈልግም። መሪዎች ሰሞኑን የነበረውን ግርግር አይታል። ተመሳሳይ ጾታ ጋብቻ የፈቅደው የጾታ የሚያቀያይሩ የቤተክርስቲያን መሪዎች በምድራችን ኢትዮጵያ መጥተው ትልልቅ ጉባኤ ላይ ደርሰው ቡራኬ ሰጥተው በእነሱ ጉዳይ እነሱ እንደውም ለማዳን እኛ ተነስተናል ምናምን ተብሎ ብዙ ነገር ከተባለ በኋላ ይቅርታ ተጠይቋል። እንደው ይቅርታ መጠየቁ መልካም ሆኖ እነዚህ ትልልቅ የእግዚአብሔር መሪዎች ወይ ደግሞ አባቶች በዚህ ነገር ውስጥ ወድቀውስ መታየቱ እንደ አንድ አማኝ ምን ይሰማል?
እንግዲህ አልኩ ያቺ የመጀመሪያውን ሀሳብ እንደው ትንሽ እንትን ለማለት ያህል አሁን ዞሮ ዞሮ አሁን ያለው ውድቀት፣ አሁን ያለው አሳፋሪ ነገር፣ በ social media የምታየው ማታላሉ፣ ማጭበርበሩ፣ አሁን ምልህ ህዝቡ ራሱ በሀገር ውስጥ ከሀገር ውጭ በኤርትራ ያሉ ቅዱሳን፣ በመላው ዓለም ያሉ ክርስቲያን አማኙ አሁን በቤተ ክርስቲያን ውስጥ ያለ ስብከትንና የእግዚአብሔርን ቃል እንደዚሁም ደግሞ ጸሎትን ይሄ መንፈሳዊ value የምንላቸውን ክርስቲያና value የምንላቸውን ነገር ተትቶ አሁን ቤት ድረስ ቤተ ክርስቲያን ይመጣል። በቲክቶክ አገልጋዮችን በ social media ላይ በተለይ በቲክቶክ ነቢያቶች ቤት ድረስ ይመጣሉ፣ ያገለግሉሃል እና መረን የወጣ የመጣ ምናልባት የመጨረሻው ዘመን ምልክት አንዱ፣ ምክንያቱም በመጨረሻው ዘመን ሐሰተኛ ነቢያት የመጨረሻው ዘመን አንዱ ምልክት ናቸው እና በዚህ ምልክት ውስጥ በጣም የተበላሻሸ ነገር ያለበት ዘመን ላይ ያለ ነው። ስለዚህ አባቶች በእውነት በዚህ ነገር በተለይ በቤተ ክርስቲያን መሪዎች ሊጮሁ ሊጸልዩና እንደው ለዚህ ህዝብ ምን እናድርግ ብለው ረፍዶባቸዋል ብዙ ነገር። ቅድም እንዳልኩ የቡሽሪ ወደ ኢትዮጵያ ከመምጣቱ በፊት
እንደ ዘመን ከፈልኩ
እሳቸውን፣ አዎ፣ ቤተክርስቲያን መሪዎችን አብያተ ክርስቲያን ለማንቃት አንዳንድ መረጃ ለመስጠት ተሞክሯል። አንድ ማቀው ጓደኛ ይህንን አድርጓል። እኔ ራሴ የሆኑ ሁለት ሶስት ኮሚቴዎችን ይዤ እባካችሁ መቶም ከሄደ በኋላ ይህ ሰውዬ እባካችሁ እንደዚህ እንደዚህ ነው፣ ስለዚህ ከአሁኑ ህዝቡን ካላነቃችሁ already በዚህ በ one man leadership በሚመራ ቤተክርስቲያን already ብዙ ችግር ሊፈጠር ነው የሚል ነገር ሰሚ ባናገኝም ለማሳሰብ ሞክረን ነበር። አሁን ያለውን ነገር ምን ይደረግ ምንድን ነው ከተባለ አሁንም መሪዎች ናቸው ይህን ነገር በእግዚአብሔር ፊት መጸለይ ያለባቸው እና ተስማምተው ተነጋግረው ምን እናድርግ ወደሚለው ነገር ካልመጡ ስር እየሰደደ ስር እየሰደደ ግንድ ከሆነ በኋላ አወዳደቁ ከባድ ነው የሚሆነው። አወዳደቁ ደግሞ የቤተ ክርስቲያን ውድቀት ነው የሚሆነው። ከዚህ ጋር ተያይዞ ቅድም እንዳልኩ አሁን በሰሞኑ በ social media በመካነ ኢየሱስ ቤተክርስቲያን በዚህ ከ LGBTQ ጋር በተያያዘ የተወራ ሰፊ ነገር አለ። እንግዲህ ያው በግልጽ እንደሚታየው ቤተክርስቲያኗ በስዊድን የምትገኝ የሉትራን ዓለም አቀፍ የሉተራን ቤተክርስቲያን እና እንደዚሁም ደግሞ በአሜሪካን ሀገር የምትገኝ የሉተራን ቤተክርስቲያን ከዓመታት በፊት የዚህ የተቃራኒ ጾታ ሳይሆን የተመሳሳይ ጾታ ጋብቻ እና የጾታ መቀየርን ፈቅዳ ነበረ። በዚህ ምክንያት መካነ ኢየሱስ ያው ይህን ነገር ተቃውማ የአንድ ዓመት ጊዜ እንደሰጠቻቸው እንዲመለሱ፣ ግን ከአንድ ዓመት በኋላም እነዚህ ሁለት ግዙፍ የሉተራን ቤተክርስቲያን እንዳልፈቀዱ፣ ለመመለስ እንዳልፈለጉና እውቅና እንደሰጡ፣ ቤተክርስቲያኗን በዚህ ምክንያት ከዛ ቤተክርስቲያን ጋር ያላትን ነገር ለጊዜው እንዳቆመች ይህን በአቋም መግለጫ ገልጣ ነበረ እና ምንም አይነት የጌታ እራት አብረው ለመውሰድ የትኛውንም ከነሱ ጋር ህብረት የሚያደርግ ነገር ላይ እንዳቆሙ ይህንን በመግለጫቸው ገልጸው ነበር።
ጾታቸው
ግን እንግዲህ ባለፈው የሉተራን 70ኛ ዓመት ሲከበር ከነዚህ ሁለት ትልልቅ ግዙፍ በተለይ እንግሊዝ ሀገር ማነው አሜሪካን ሀገር ያለችው ቢሾፕ ኤልዛቤት የምትባል ሴት እና የስዊድኑ ቢሾፕ ኢትዮጵያ መጥተው ነበረ። መምጣታቸው አስደንጋጭ ነው። እንግዲህ በዛ ውስጥ ያሉ ሰዎችም እንደተናገሩት ከዚህ በፊት ኦርቶዶክስ ቤተክርስቲያን እነዚህ የግብረ ሰዶማውያን tour ሊያደርጉ ሲሉ በትልቅ የህዝባዊ እንቅስቃሴ እንዳስቆመች እነዚህም ሊቆሙ ይገባ ነበር ነው የሚባለው። ግን ዞሮ ዞሮ ያንን ቤተክርስቲያኗ እንደ አቋም ያወጣችውን ነገር አልፈው መጥተው በምስባኮቻቸው ሰብከዋል። በምስባኮቻቸው ጌታ እራት ወስደዋል።
ተከታዮችም ሁሉ ግራ እስከሚጋቡ ድረስ ችግር ፈጥሯል።
አዎ፣ በኢገስትም ተገኝተው እነዚህ ሰዎች ንግግር አድርገዋል። እንደውም በአድዋ አዳራሽ በነበረው ስብሰባ ከአብያተ ክርስቲያን መሪዎች ከነ ፓስተር ጻዲቁ ጋር ምናምን አብረው ከ council ኡ መሪዎች ጋር አብረው ፎቶግራፍ ተነስተው ነበረ። የመካነ ኢየሱስን ፕሬዚዳንት ጋር አብረው ፎቶግራፍ ተነስተው ነበር። እንግዲህ ይሄ ነው እንደገና ትልቅ ተቃውሞ አምጥቶ I hope እንግዲህ ቤተክርስቲያን የፓስተር ጻዲቁም ይህንን ያውቃሉ ብዬ አላስብም። ግን ዞሮ ዞሮ ይሄ ነገር ለህዝብ ሲወጣ ቤተክርስቲያኗ አቋም መግለጫ ወስዳ ያቆመችው ነገር እንዴት አስቀጠለች የሚል እንግዲህ በፕሬዝደንቱና እዛ ባሉት አመራሮች መካከል ትልቅ ጦርነት እንዲሁም ህዝቡ ለሁለት ተከፈለ። እንግዲህ ባለፈው እንደገና የወጣቶች በመካኒሳ በነበረ የወጣቶች ፕሮግራም ላይ የፕሬዝደንቷ ተናገሩ፣ ፕሬዝደንቱ ተናገሩት የተባለው ነገር ነው። ለወጣቶች እነዚህን ግብረ ሰዶም ብለን አንላቸውም፣ የጾታ ጉዳይ ነው፣ ስሙን መቀየር አለብን እና ይሄ ትድግና የሚባል አገልግሎት አለ። ማለት እዛ ውስጥ የገቡትን ሰዎች እንታደጋቸው የሚል አሰራር አለ እና በዚህ በትድግና አገልግሎት ልናወጣቸው ይገባል፣ አቅም አለን፣ ኃይል አለን የሚል ነገር ነው እሳቸው
ግን ምን የሚል ጽሑፍ አነበብኩ መሰለኝ። ይሄ በጣም ከባድ አካሄድ ነው። ማለትም በሰለጠነው ዓለም እንግዲህ እነዚህም እኮ የወንጌል አማኞች ናቸው። እዚህ ሀገር ሚስዮን የሚልኩ ናቸው አይደለ? በዓለም ዙሪያ ገንዘብ አላቸው፣ ወንጌል የሚያውቁ ናቸው፣ ክርስትናን አስፋፋ የሚሉ ናቸው። ግን ተመሳሳይ ጾታ ጋብቻ ምንም ችግር የለውም ብለው የዮናታንና የዳዊትን ወዳጅነት ራሱ እንደ አርገው ቀይረው ትልቁን የእግዚአብሔር ቃል የሚቀልዱ ናቸው። ውሃ ዱቄት ውሃ ለመቅዳት ወንዝ ወረደ የሚለውን ቀልድ ታውቀዋለህ? ዱቄት ነው። ውሃ ለመቅዳት ወንዝ ወረደ፣ ወንዙ ጥርግርግ አድርጎት ነው የሚሄደው። እነዚህ ልታደጋለሁ ብለህ መጥፎ ልምምዳቸው መጥፎ ባህላቸውን ነው። ለምን የተማሩ ናቸው፣ አቅም አላቸው፣ ሀብታምም ናቸው። እነሱን ከመታደግ ባሉበት መጸለይ አይቀልም የሚሉ ሰዎች አሉ።
እኔ ይኸውልህ ይህንን አንድ ጥናት አለ።
ማቀው በኢትዮጵያ ውስጥ አሁን ስለ ሀገራችን ለምን አናወራም? በሀገራችን ውስጥ ይሄ ነገር ምን ያህል አለ ብለህ ብትለኝ በዛ ጥናት መሰረት በየትኛውም ሃይማኖት በተለይ በእስልምና፣ በኦርቶዶክስና በፕሮቴስታንት ሃይማኖት ውስጥ በዚህ ነገር የተያዙ ሰዎች አሉ። እንደገና ደግሞ በትልልቅ ተቋማት ውስጥ ይህንን ነገር የሚያራምዱ ሰዎች አሉ። Underground ወይም በስውር በዚህ ነገር የተበከሉ ብዙ ሰዎች አሉ። በነገራችን ላይ በዛ ጥናት መሰረት ወደ 47 ሰዎች interview ተደርገው ከ47ቱ ሰዎች 46ቱ HIV positive ሆነው ተገኝተዋል። ለኤችአይቪ መስፋፋት ከትክክለኛው ከሚባለው
ተመሳሳይ ጾታ ጋር ግንኙነት የሚያደርጉ
በወንድና በሴት በወንድና በሴት መካከል ካለው ግንኙነት በላይ የተመሳሳይ ጾታ ግንኙነት ለኤችአይቪ መስፋፋት ትልቅ አስተዋጽኦ አለው። ይሄ ጥናቱ ነው የሚያሳየው። ይሄ ደግሞ በሃይማኖት ተቋም ደረጃ ካየ በየትኛውም ሃይማኖት ውስጥ ያሉ፣ በሃይማኖት አመራር ውስጥ ያሉ ሰዎች በዚህ ውስጥ የተጠቁ ሰዎች አሉ። ልምምዱን የሚያደርጉ በዘማሪያን፣ በሰባኪያን፣ በመጋቢያን፣ በፓስተሮች እንደዚሁም ደግሞ ወደ ቤተሰብ ስትመጣ ደግሞ አንዱ ትልቁ ችግር ስለሚደበቅ ልጆች ከቤተሰቦቻቸው ተደብቀው ይህንን ልምምድ የሚያደርጉ አሉ። ማለት ግብረ ሰዶም የሆኑ ማለት ነው። ይህንን ምናልባት ዶክተር ስዩምን ብትጠይቀው፣ interview ብታደርጉ ብዙ ነገር ሊነግር ይችላል። ነገር ግን እኔም personally እነዚህን ሰዎች እንደው በዚህ በጥናት ውስጥም እንዳነበበ ሰው፣ እነዚህም ሰዎች ሊያገኝ እንደሞከረ ሰው፣ የሚገርምህ ሁለት አይነት እንትን አላቸው። ማለት ከትልልቅ ሰዎች ጋር ግንኙነት የሚያደርጉ አሉ። እንደገና ደግሞ ከህፃናት ጋር ግንኙነት የሚያደርጉ አሉ። ህፃናትን ወደዚህ ልምምድ የሚያስገቡ። እና የሚገርምህ እነዚህ ህፃናትን ወደዚህ ልምምድ የሚያስገቡት ከትልልቅ ሰው ጋር ግንኙነት የሚያደርጉትን ይንቋቸዋል። እነዚህ ከትልልቅ ግንኙነት ውስጥ የሚያደርጉ ደግሞ ህፃናትን ወደዚህ ነገር የሚያመጡትን ምን ይሏቸው መሰለህ? እነሱ በጣም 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 የሚገርሙ ናቸው፣ ህሊና የላቸውም፣ ህፃናትን ነው ወደዚህ የሚያመጡት ይላሉ። ተመልከት። አንዳንዶች ደግሞ የሚገርምህ ጌታ በጣም ይወደኛል፣ እግዚአብሔር በጣም ይወደኛል እና እኔ በአንድ ሰው ተወስኜ ነው የምኖረው የሚሉ አሉ። ወንዶች ሆነው በቃ እኔ በስነ ስርዓት ነው፣ እንዴት መንፈሱ እንዳታለላቸው ማለት ነው። ይህንን የሚያወሩ ባሉበት ሀገር ውስጥ ነው የምንገኘው።
ይሄ በእኛ ነጮችን እንተውና እኛ ሀገር ያለ ጉድ
ባል ከሚስት ተደብቆ ግብረ ሰዶም እኛ ሀገር ገባ። ባል Night club አለ፣ ሰርግ አለ፣ ሰርግ አለ።
Night club አለ፣ መገናኛ line አለ፣
ሰርግ ይደረጋል፣ ሰርግ ይደረጋል። ግን ቅልጥ ያለ ሰርግ። አንተ ምናልባት በመንገድ ላይ የሰርጉ ጤነኛ ሊመስልህ ሁሉ ይችላል። ግን ወንዶቹ ሙሉ ለሙሉ ሜካፕ ሴት ነው የሚመስሉት እና በደንብ ሰርግ አለ። በዚህ ደረጃ ምልህ እንደዚህ ስር እየሰደደ በሄደበት ጉዳይ ላይ አሁን ትልቁ ነገር ደግሞ እንደ ቤተ ክርስቲያን ይሄ ነገር ወደ ዓለም አቀፉ ነገር ስትመጣ የዓለም አቀፏ ቤተ ክርስቲያን እንዳልኩ የሉተራን ቤተ ክርስቲያን ይህን ተቀብላ ማስተናገዷ አንድ የራሱ ችግር ቢኖርም ግን ወደ ኢትዮጵያ ስትመጣ በሀገራችን ደግሞ በሕግ የተደነገገ ነው፣ በሕግ የተከለከለ ነገር ነው። ወደ እግዚአብሔር ቃል ስትመጣ ደግሞ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው ነው የሚለው። መጽሐፍ ቅዱስን ስታጠና ሰዶምና ገሞራ እግዚአብሔር በአይን በሚታይ እሳት ምን እግዚአብሔር በስውር ሰውን ሊቀጣ ይችላል። የስውር የእግዚአብሔር ጦር ወጣ እንደዚህ ገደለ የሚል ቃል ታያለህ። በግልጽ በሚታይ ሰልፈር እና ዲን አንድን ከተማ ያጠፋበት፣ አብርሃምና ሎጥን ውጣ ብሎት ያጠፋበት፣ እግዚአብሔርን በጣም የሚያስቆጣ ኃጢአት ቢኖር ግብረ ሰዶም ነው። የግብረ ሰዶም ኃጢአት፣ የጣዖት አምልኮ ኃጢአትና የሕፃናት ደም መሰዊያ፣ እነዚህ ሶስት ኃጢአቶች በእግዚአብሔር ፊት ከባድ ኃጢአቶች ናቸው። ዞሮ ዞሮ ደግሞ የሚገርም ደግሞ ለምንድን ነው አሁን እንደዚህ ነገር ብለህ ስትል ይሄ ነገር በጥልቀት ካየው ከመጨረሻ ዘመን አንጻር የሰይጣን አምልኮ ወይም ደግሞ ይሄ ኢሉሚናቲ የሚባለው ወይም Satanism የምትለው call it ወደ 66 ዓለምን አንድ ወደሚያደርግበት እንቅስቃሴ ስታይ ሰይጣን ዲያብሎስ እግዚአብሔርን በጣም የሚያስቆጣውን ኃጢአት ለራሱ መስዋዕት እንዲቀርብለት አድርጓል። ይህንን ማጥናት ትችላለህ። የ Satanism church ውስጥ ቤተክርስቲያን ብትሄድ ግብረ ሰዶም ነው አንዱ መስዋዕት የሚደረግበት። የሚገርምህ ኃይል ለመሞላት ትጸልያለህ አይደል? ከእግዚአብሔር ኃይል በጾም ጸሎት ትሆናል፣ በቅድስና ትሆናለህ። በሰይጣን አምልኮ ውስጥ ደግሞ ከሰይጣን ትልቁን ኃይል ለመቀበል ተአምራት ለማድረግ ግብረ ሰዶም መሆን አለብህ። በቤተ ክርስቲያናቸው ውስጥ እነሱ call it ቤተክርስቲያን በሚሉ ስብስብ ውስጥ የግብረ ሰዶም ኃጢአት ሰይጣንን በጣም የሚያስደስተው፣ እንደገና የህፃናት ደም መስዋዕት ከሰይጣን ኃይልን የምትቀበልበት ልምምድ ነው። በመናፍስቱ ዓለም ብዙ እንሰማለን እኮ፣ ሰዎች ለሀብት ለምናም ብለው ደምን መስዋዕት ያደርጋሉ። ስለዚህ ይሄ ግብረ ሰዶም ኃጢአት ማለት፣ የግብረ ሰዶም ልምምድ ማለት ቃል በቃል ከሰይጣን ጋር እንደዚህ connect የሚያደርግ እግዚአብሔርን የሚያስቆጣ ኃጢአት ነው። ቤተክርስቲያን በዚህ ልክ ደረጃ ማሰብ ሲገባት መነሳቱ ራሱ በጣም ምልህ በጣም ያሳዝናል። አንድ የተነገረው ነገር ምንድን ነው? Bishop እንግዲህ መካነ ኢየሱስ ቤተክርስቲያን bishop የላትም እና እንግዲህ ቤተክርስቲያኒቷ ይህንን የ bishop ሹመት ልክ የኦርቶዶክስ ሃይማኖት ድሮ ከግብፅ ጵጵስና እንደምትቀበለው በመካነ ኢየሱስም ይመስለኛል እንግዲህ ይህንን የቢሾፕነት ስልጣን ሊቀበሉ የሚችሉት ከዓለም አቀፏ የሉተራን ቤተክርስቲያን እውቅና ነው። መካነ ኢየሱስ የዓለም አቀፉ የሉተራን ቤተክርስቲያን አባል ነች በነገራችን ላይ። እና ቤተክርስቲያኗ በ mission አገር በቀል ስላልሆነች፣ የዓለም አቀፉ አሰራር ውስጥ ስላለችበት ተጽዕኖዋል። በነገራችን ላይ አንድም እሱ ነው። ነገር ግን ወደ ሀገራችን ስትመጣ መነሳቱ በራሱ እንግዲህ በጣም የሚያሳዝን ነው። ደስ የሚለው ነገር እዚህ ላይ እንደው የቤተክርስቲያኗ ባለፈው የአቋም መግለጫ አውጥታለች። እንግዲህ ፕሬዚደንቱም ንስሐ እንደገቡ ይነገራል። ግን literally ማለት ምልህ ሁለት ጊዜ ቃል በቃል ንስሐ እንደገቡ ይሄ ነገር በአደባባይ ተነግሯል። በእሳቸው ደረጃ በመሪ ደረጃ እንደዚህ አይነት ስህተት ተሰርቶ ራሳቸውን ሊያዩ አይገባም ወይ? እና በስልጣን መቆየታቸው በቦታው መቆየታቸው በራሱ በእግዚአብሔር ፊት ስታየው እንዳሰራርም ይሄ ጥያቄ ውስጥ የሚያስገባ ነገር ነው። ከእሳቸው የሚጠበቅ ከአመራሩ የሚጠበቅ ስህተት ሳይሆን እግዚአብሔርን በጣም የሚያስቆጣ፣ በኢትዮጵያም ሕግ የኢትዮጵያን ሕግ ያፈረሰ፣ እንደ ባህልም በጣም ጽዩፍና ነውር የሆነ ነገር ስለሆነ እኔ እንዲሁ ምልህ ቤተክርስቲያኗ በዚህ ውስጥ ያለችበትን ነገር አይቶ እኚህ ሰው ከስልጣናቸው ምልህ ለጊዜውም ገለል ቢሉ የሚል ሀሳብ እሰጣለሁ። ራሳቸውን ቢያዩ ብዬ እላለሁ። ግን ይሄ ትድግና የምትለው እዛ ውስጥ ያሉ መውጣት የሚፈልጉ አሉ። ትድግና በተመለከተ መዳን የሚፈልጉ አሉ። እንግዲህ ቤተክርስቲያን ይህንን እንደ አገልግሎት አልኩ።
ለመታደግ እኮ ጠንካራ መሆን ያስፈልጋል።
ይኸውልህ ለመታደግ ከዛ ውስጥ ለመውጣት ምን ያህል አስቸጋሪ ነው። ዶክተር ስዩም መጠየቅ ትችላለህ። ዶክተር ስዩም እኔ ይህን ነገር አውርቼው አውቃለሁ። በጣም ከባድ ነው። መንፈሱ ከባድ ነው። ልምምዱ ከባድ ነው። በጣም መጸለይ፣ በጣም መምከር፣ ያን ሰው ለማውጣት በጣም ትድግና ነው። ከሲኦል እንደው ከዓለም አይደለም ከሲኦል በር እንደመመለስ ነው። ነገር ግን መካነ ኢየሱስ ትድግና የምትለው እነሱን ነው ልታደግ የምትለው። አሜሪካን ያሉት ሉትራን፣ ሀገራችን ውስጥ ያለውን ትድግና ምልስራ ካለች ሀገራችን ውስጥ ያሉትን መዳን መውጣት የሚፈልጉትን ሰዎች አግኝታ ብትታደጋቸው መልካም ነው ብዬ እላለሁ እንጂ በእነሱ አስተሳሰብ ትድግናንም አይቀበሉም። ልክ ነው ብለው ነው የሚሉት። በነገራችን ላይ ትድግናው ራሱ ይሄ ነፃነት የሚባለው ነገር፣ የ human right የሚባለው አንድ ሰው እንደፈለገ መሆን ይችላል። ጾታውንም በተመለከተ የጾታ ግንኙነትን ማድረግ በተመለከተ መብቱን መብት ብለው የሚሉት እነሱ መብት እንደመጋፋት።
መብትን እንደመጋፋት ነው የሚታየው። ታዲያ ምኑን ነው የምትታደገው? እንደዚህ መብቴ ነው ብሎ በህግ እዛ እኮ ብትናገር አደገኛ ወንጀል ነው። ብትገላምጥ እኛ ራሱ አሁን የዩቲዩብ ስንሰራ አርማውን ምኑን እንኳን አንጠቀምም።
አትችልም።
ለምን ትልቅ ችግር ነው የሚያመጣው። እና በአጭሩ ቤተክርስቲያን ንቂ ማለት ይሻላል ኤርሚ ብለን እንጨርስ። ቤተክርስቲያንን ንቂ፣ ክርስቲያኖች ንቁ ብለን እንጨርስ።
አዎ፣ ቤተክርስቲያን የመጨረሻው ዘመን ደርሷል። ደርሷል ብቻ አይደለም፣ ምንም የቀረ ምልክት ነው የምትለው ነገር የለም። አሁን ትልቁ ነገር እኛ መተኛታችን ነው። አየህ፣ ዓለም የትኛውንም ነገር እያደረገች ነው። በነገራችን የዓለም system በስነ ስርዓት እየሄደ ነው። አሁን ወደ ቤተ ክርስቲያን ስትመጣ ግን እግዚአብሔር እንድትዘጋጅ ብቻ አይደለም፣ already ከዛሬ ነገ ጌታ ኢየሱስ ይመጣል የሚባልበት የመጨረሻ ጫፍ ላይ ስለደረስን ቤተ ክርስቲያን ንቂ ብቻ አይደለም፣ ጩኸንም ኡኡ ብለንም አስደንግጠንም አስፈራርተንም ማንቃት ብንችል መንቃት ብንችል ምንኛ በታደለ። ቅድም እንዳልኩ ነቢይ ዘኔ ይህን ተናግሮም ከሆነ ከዚህ በላይ ባስደነገጠን ከዚህ በላይ ጥሩ እኮ ነው። በነገራችን ላይ ሰው ደህንነቱን እንዲመረም በዚህ ውስጥ የሚያመልጥ ይኖራል። አየህ፣ ሌባ ሊመጣ ነው ሲባል ኡኡታ ያነቃሃል። አሁንም ያስደንግጠን እግዚአብሔር ከተኛንበት እንቅልፍ ከተደላደልንበት እግዚአብሔር
እነ ነቢይ በላይ ወንጌል ያሬድ እኮ ይህን ሀሳብ ተቃውሞታል። ሳል የክርስቶስ እግዚአብሔር ለሰው ልጆች ቀራንዮ ላይ ያፈሰሰውን ደም እንደ መናቅም አድርገው ከዚህ ከደህንነት ጋር አይገናኝም፣ ኃጢአት ነው፣ ነገ ንስሐ ይገባል፣ ኃጢአት ከሆነ ማለት ነው፣ አምኖ በዛ ይድናል። ከሚድንበት ከመንግስተ ሰማያት ጋር ሊወዳደር አይገባም። እንደውም ወንጌላዊ ያሬድ ቃል በቃል በዚህ ጉዳይ ከሆነ ደህንነት ኃጢአት ከጸጋ አይበልጥም አይነት መንፈስ ያለበት ንግግር በአንድ talk show ላይ አይቼዋለሁ። በነቢይ በላይም ደግሞ መንገድ ላይ ይህንን ነገር በመጽሐፍ ቅዱስ ማብራሪያ ተናግሯል። ሌሎቹም እየተናገሩ በጣም ድንጋይ እየተወራወሩበት ነው እና አንተ ግን ነቢይ በላይ ከዚህ በላይ ቢናገር ጥሩ ነው ብለሃል።
ነቢይ በላይም ያሬድም ወይም ደግሞ ብዙዎች በቲክቶክም በ social media እንደተናገሩ አውቃለሁ። እነሱ የሚናገሩትን ቃል አንድም አዙረውት ነው፣ ግን እነሱ የተናገሩትን ቃል እናውቀዋለን፣ ምን ማለት እንደፈለጉም ይገባናል። ነገር ግን ከነሱ በላይ ጌታ ኢየሱስ ክርስቶስ ስለ ደህንነት የተናገረውን ቃል ነው ማሰብ ያለብን። ጌታ ኢየሱስ ክርስቶስ የአባቴን የላከኝን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ፣ ጌታ ሆይ የሚለው እኮ ያመነው ነው። ገባ? ጌታ ሆይ የሚለው ያመነው ነው። አሕዛብ ይሉኛል ምናምን እኮ አይደለም፣ ያመነው ነው። የላከኝን የአባቴን ፈቃድ የሚያደርግ እንጂ ጌታ ጌታ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም ካለ ልንሰማው የሚገባን ኢየሱስን ነው ወይስ ነቢይ በላይ ነው? ልንሰማው የሚገባን ኢየሱስን ነው ወይስ ያሬድን ነው? ልንሰማው የሚገባን መጽሐፍ ቅዱስ የተፈላሰፉትን ወይስ ቃሉን ነው? ቃሉን ነው። ስለዚህ በቃሉ ይህንን ከተናገረ ኢየሱስ ክርስቶስ ተጠንቀቁ ካለ መጠንቀቅ ነው። በመጨረሻ እኮ በማንም ማማካኘት አትችልም። እያንዳንዱ ሰው ስለ ስራው የሚጠይቅበት ቀን እንደሚመጣ መጽሐፍ ቅዱስ ይናገራል። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ከተናገረ፣ የእግዚአብሔር ቁጣ በእግዚአብሔር ልጆች ላይ ይመጣል ካለ ምን ትጠብቃለህ? ማንን ትሰማለህ? ስለዚህ ደፍሮ ከመጥፋት ፈርቶ መዳን ይሻላል ብዬ ነው የሚለው።
ውድ የሀሌታ ሚዲያዎች ተመልካቾቻችን፣ ሰዓት ገደበን። ከወንድም ኤርሚያስ ጋር እንግዲህ ሰሞኑን መነጋገሪያ የሆኑ ሀሳቦችን በጥልቅ በዚህ መልኩ ተወያየንበት። እንደዚሁ ለእናንተ ይጠቅማሉ ያልናቸውን፣ ግንዛቤ ይሰጣሉ ያልናቸውን ማንኛውንም ሀሳብ ይዘን ወደፊት እንቀርባለን። ይህም ፕሮግራም subscribe፣ like፣ share፣ comment ማድረግ ከኛ ጋር ቀጥሉ። ኤርሚ፣ እጅግ አድርጌ አመሰግናለሁ።
እሺ ተሼ፣ እግዚአብሔር ይባርክ። እኔም በጣም አመሰግናለሁ።
ሻሎም።